ቼሻየር ኢትዮጵያ የተሰኘ ግብረሰናይ ድርጅት በአጣዬ ከተማ ጉዳት ለደረሰባቸው አካል ጉዳተኞች ከ4 ሚሊዮን ብር በላይ ግምት ያላቸውን የተለያዩ ቁሳቁሶችን ድጋፍ አድርጓል። በግጭት ወቅት አካል ጉዳተኞች የበለጠ ተጋላጭ በመሆናቸው ልዩ ድጋፍ ሊደረግላቸው ይገባልም ተብሏል። ኤልያስ ፈጠነ።
ቼሻየር ኢትዮጵያ በአጣዬና አካባቢው ተፈጥሮ በነበረው የጸጥታ ችግር ኑሯቸውን ለመምራት ለተቸገሩ አካል ጉዳተኞች ድጋፍ አድርጓል። በአጣዬና አካባቢ የነበረው የጸጥታ ችግር ሲፈጠር አካል ጉዳተኞች ለከፍተኛ ችግር ተዳርገው እንደነበር ነው የሚነሳው።
እኔ ለአየ ግዛጌ እባላለሁ። በዚህ በቀውሱ ሲመጡብን ያው መንገዱ እየተለያየ ሆነና ያው ክራንቼን ትቼ በእንደዚሁ ሄድሁ። እዛ ሄድሁ፣ ችግር ዳገቱ ላይ ወጣሁ። እዛ ተቀመጥን። ያው እዛው እንደሆንም ብዙ ነገር አሳልፈን ይህ ደርሰናል። ደግሞ ተመልሰን የቤተሰብ ተደባቄ ተቀምጫለሁ።
ቼሻየር ኢትዮጵያ በአካባቢው ለችግር ለተጋለጡ አካል ጉዳተኞች ከ4.4 ሚሊዮን ብር በላይ ወጪ በማድረግ ነው ድጋፉን ያደረገው። የድርጅቱ ዳይሬክተር አቶ ፋሲል አየለም።
እንግዲህ በዛሬው ዕለት እዚህ የምትመለከቱት ሶስት አይነት ድጋፎች ነው የምንሰጠው። አንደኛው ምግብ ነው። በምግቡ ውስጥ ዱቄት፣ መኮሮኒ፣ ሩዝ፣ ዘይት፣ ቀይ ጤፍ፣ ምስር፣ ፋፋ ዱቄት። በሌላ በኩል ደግሞ የጽዳት እቃዎች ለምሳሌ ሳሙና፣ ብርድ ልብስም ያስፈልጋል። እንደምታውቁት ተፈናቃይ ናቸው። የምድጃም ችግር ንብረታቸው ሁሉ ስለወደመባቸው የኤሌክትሪክ ምድጃ፣ አንሶላ፣ ፍራሽ፣ ስፖንጅ ፍራሽ፣ የኩሽና እቃዎች፣ ብረት ድስት፣ የውሃ ኩባያ፣ መክተፊያ፣ ጭልፋ እነዚህ ወላቀሩ ነው። ሌላ ደግሞ ልብሶቻቸው ያን የዕጣ ነፍሳቸውን ይዘው ነው የሮጡት ያንን ለማድረግ።
የአካል ጉዳት ያለባቸው የህብረተሰብ ክፍሎች በግጭት ወቅት ለከፋ ችግር የሚዳረጉበት እድል እንዳለ አቶ ፋሲል ተናግሯል። የአማራ ሚዲያ ኮርፖሬሽን በድጋፍ አሰጣጡ ላይ ተገኝቶ ያናገራቸው የሰሜን ሸዋ ዞን ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ ተዋበች ጌታቸውም አካል ጉዳተኛ ወገኖችን ታሳቢ ያደረገ ድጋፍ መደረጉ መልካም መሆኑን ገልጸዋል።
መራመድ የሚችለው ከዚህ ወደዛ ተንቀሳቅሶ አንድ ነገር አምጥቶ ድጋፍ ሊያገኝ ይችላል። ግን እነዚህ የተለያየ እክል ያለባቸውን ማህበረሰብ ክፍሎች በድጋፍ በማድረግ ረገድ እጅግ በጣም እንደ መምሪያ እኛ ድርጅቱንም እናመሰግናለን። በጥቅሉ ያለን አጠቃላይ ይሄ ድጋፍ ቀጣይነት ያለው ነው። ለ3 ተከታታይ ወራት ነው የሚሰጠው ማለት ነው።
በአካባቢው የደረሰው ጥፋት በርካታ የአካል ጉዳት ያለባቸውን ወገኖች ለችግር ዳርጓል። የዞኑ አካል ጉዳተኞች ማህበራት ፌዴሬሽን ሰብሳቢው ወጣት ጌታሰው ፋንታውን አካል ጉዳተኞች ከእርዳታ ባሻገር አቅም በመፍጠር ራሳቸውን በራሳቸው ሊደግፉ ይገባል ብሏል።
ይህንን ሀብት ከተረከቡ፣ ድጋፉን ካገኙ በኋላ በራሳቸው ስራ የሚደግፉት የሚያመቻቹ ከሆነ፣ በራሳቸው ጥረት የሚደግፉት ከሆነ ይሄ ስር ነቀል ነው ብዬ አስባለሁ። አሁን ችግር የሚሆነው ይህን ድጋፍ ላላገኙ ነው እንጂ ይህን ድጋፍ ላገኙ ከ4 ወር በላይ ያቆያል። ከዛ ደግሞ እነሱ እየሰሩ እየጣሩ ብዙ ለውጥ ያመጣል፣ ስር ይነቅላል ብዬ አስባለሁ።
የቤት ቁሳቁሶቹን ጨምሮ የምግብ ግብዓት ድጋፍ ያደረገው ቼሻየር ኢትዮጵያ አካል ጉዳተኞችን ማዕከል ያደረገ የሕክምና እርዳታም በአጣዬ እንደሚሰጥ አስታውቋል። ሌሎች ተቋማትም ድጋፍ እንዲያደርጉ ጥሪ ቀርቧል።
17.5% የሆነው የትኛው ህብረተሰብ ክፍል አካል ጉዳተኛ ነው። ይሄ ማለት ትልቅ የህዝብ ቁጥር ነው። እኛ 110 ሚሊዮን ህዝብ አለን። በጣም ትልቅ ቁጥር ነው። ሁሉንም ላናረካ እንችላለን፣ ግን ለዛ ለአጠቃላይ ለሚደረገው ጥረት የራሳችን ድርሻ ነው የተወጣ ነው። 100 ሰው ወደ 400 ማለት ነው ከነ ቤተሰቡ ስናየው። ይህን ካደረግን ሌሎች ወገኖች ደግሞ ያደርጉ።
ድጋፉ የተደረገላቸው ወገኖችም ምስጋናቸውን አቅርበዋል።
የዛሬው ድጋፍ በጣም ሁሉን ነገር ይደግፋል፣ ይረዳል። ደግሞ የቀረውን ይደገፋል፣ ችግር የለውም። የአሁኑ እንደምንም ሁሉ ነገር ተሟልቶልኛል። አመሰግናለሁ።
ድርጅቱ የአካል ጉዳት ያለባቸውን ወገኖች ታሳቢ ያደረገ ድጋፍ በቀጣይም እንደሚሰጥ ለማወቅ ተችሏል።